አንቺ ሄድሽ፣ እኔ ምን ልሆን ነው? ምን ሊውጠኝ ነው? ምን ሆነዋለሁ? በቅርበት መኖርና በርቀት መኖር አንድ ነው። አንቺ ስታስቢ
እኔ እኮ ምንም እኮ ፈላ አሁን እኔ ከእናንተ ምንም just እንዲጎል ምንም ነገር አልፈልግም። ሲጀመር ምንም ነገር
ቢሆን መጉደሉ አይቀርም፣ ይጎላል፣ ይጎላል። አውቃለሁ። ገና ሄደሽ ስንት ህይወት አለ፣ ምን እንደሚገጥምሽ አታውቂም። የሰው ሀገር ሰው ነው። ምንም ቢሆን ስንት ነገር አለ።
ፈለ ደግሞ
ያን ህይወትሽን እስከምታስተካክይ ያለው ነገር እኔ ለአንቺ ነው ማዝ ነው። እኔ ቤቴ ቢጎልም አንቺ ሄደሽ ገና ምን ትሆኚ ይሆን የሚለው አለብኝ።
ምንም እንዲጎል እኮ ስለማልፈልግ ነገሮች አሪፍ ፋለ ምን ሆነሽ ነው አንቺ?
እኔ አውቃለሁ ይጎላል።
ምንድን ነው የምታወሪው?
በቃ ስንት ነገር እንደሚጎልብኝ እኔ አውቃለሁ። በሱ ህመም አንቺ ስንት ነገር ተንገላተሽ ስንት መከር ገና ያንን አቃናለሁ ብዬ ገና እንትን ስል ደግሞ አሁን እንደገና ሄዳለሁ ብለሽ ተነሳሽ። አትሂጂ ብዬ መከልከል አልችልም፣ እፈቅዳለሁ። ግን የራሴ የቤቴ ገበናዬ ነው እኔን አሁን
ፋለ እንደዚህ መሆን የለብሽም።
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ኦርቶዶክሳውያን ቅድስት ድንግል ማርያም በያላችሁበት ትጠብቃችሁ። ሙስሊም ወገኖቼ እህት ወንድሞቼንም አላህ በያላችሁበት ይጠብቃችሁ። ቤተሰብዬ እኔ እጅግ በጣም ደህና ነኝ፣ እግዚአብሔር ይመስገን። ትናንትና የሄለንን ቪዲዮ አይቼ ነበር እና ስለመጣች በጣም ደስ ብሎኛል። ግን ማታ ነው ያየሁት፣ ቪዲዮ ሰራለሁ ብዬ ድክም ብሎኝ ማታ ተኝቼ ነው ያየኋት እና በጣም አዝኜ ነው ማርያምን ያደርኩት። የምር እውነቴ ነው። ጠዋት ራሱ ተነስቼ ማለት ነው በጣም በቃ ሳስባት ነው እንትን እስካሁን ድረስ የቆየሁት የእውነት የእውነት እግዚአብሔር በሚያውቀውና እኔ አሁን ከሄለን የተመለከትኩት ቤተሰብዬ ላይዋ በጣም ዘንጣ ቆንጆ ሆናለች፣ ግን ውስጧን ተመለከትኩት። እኔ በትላንትናዋ ቪዲዮ ቤተሰብ የሄለንን ውስጥ እኔ አየሁት። ማርያምን እውነቴን ነው። እና ሄለን እኛ ስናቃት ያው ብዙ ነገር አሳልፋለች። በነገራችሁ ላይ ባለፈው አላዛር ሄለንና ሄለንን ሲያገናኛቸው በጣም ደስ ብሎኛል። የእውነቴን ነው። ሁለቱም ብዙ መከራ ፈተና ያሳለፉ ልጆች ናቸው። ያው የሄለን የዚችኛዋ ሄለን የሚለየው ያው ቤተሰብ ካጠገቧ አለ፣ የዛችኛዋ ደግሞ ብቸኛ ናት። ይሄ ይለያቸዋል እንጂ በቃ አንዳንድ ታሪካቸው ተመሳሳይ ነው። እና ትላንት በተለይ ሄለን እና የእናቷ ንግግር ወይኔ ነው ያልኩት። የማርያምን እውነቴ ነው፣ በጣም ነው ያሳዘነችኝ። እና ምን መሰለሽ ሄሉዬ፣ እርግጠኛ ነኝ ይህንን ቪዲዮዬን እንደምታዩ ከኔ ከታላቅሽም ደግሞ ከእህትሽ ምክር ሰምተሽ እውነቴን ነው ሀሳብሽን ሰርዘሽ እዛው በሀገርሽ ላይ ለውጥ እንዳለ ራስሽን አሳምነሽ ቤተሰብሽን ትተሽ፣ በተለይ ደግሞ ጋሽማሙ እንደዚህ ሆኖ የእውነት እውነቴን ነው በጣም ነው የሚጎዳው። ጌታን ለምን ናሂ አጠገቡ የለም፣ እሱም አዲስ አበባ ገብቷል። አንቺ ደግሞ ጭራሽ ስደት እሄዳለሁ እያልሽ ነው ሄለን። ስለዚህ በዚህን ወቅት ነው አንቺ አባትሽን የምታስፈልጊው። የእውነቴን ነው በጣም ታስፈልጊዋለሽ ሄለን። እንደገና ደግሞ ስደት አይኑ ይጥፋ እና ስደት አይኑ ይጥፋ ሄለንዬ፣ ማርያምን እውነቴን ነው። እንኳን ላንቺ ለአዲሷ ስደት እኛ ይኸው ኖረንበት አመታትን ያስቆጠርንበትም ማለት ነው ለእኛም አልበጀን። የእውነት እውነቴን ነው። የእውነት ስደት በጣም መከራ ነው። የእውነት የእውነት ስደት መከራ ነው በጣም። መቼም ሰው ሩቅ ሆኖ ሲያየው ወይ ደግሞ አንዳንድ ድሮኛ የተሸወድነው በዚህ ነው፣ ፎቶ ተለጥፎ ምናምን ነገር ምናምን ስናይ አሀ ብለን የመጣንበት ነገር ይኸው ቀብሮ ነው የያዘን እንጂ የእውነቴን ነው። ምንም በቃ የሞላ ነገር የለም፣ ሁሌ ጎዶሎ ነው። ጌታን ግን እግዚአብሔር ይመስገን፣ እግዚአብሔር ይመስገን። መቼም እኛ ብንፍጨረጨር ብንለፋም ምንም ብንል ይሞላልናል እያልን ማለት ነው እስካሁን ድረስ አለን በእግዚአብሔር ቸርነት እንጂ ስደት አልጋ በአልጋ አይደለም። የእውነቴን ነው። አይደለም አረብ ሀገራት፣ አይደለም አሜሪካ፣ አውሮፓ፣ የትም ሀገር ቢኬድ ማለት ነው የትም ሀገር ዓለም ተገለባብጣለች። አሁን የእውነት አሁን ወቅቱ የስደት አይደለም፣ ላወቀበት ሰው ማለት ነው። ያገኘውን አገሩ ላይ እየሰራ እግዚአብሔርን እያመሰገነ የሚኖርበት ወቅት ነው እንጂ ምንም የትም ተሄደ ተወጣም ተወረደም ምንም ጠብ የሚል ነገር የለም። ብቻ ባለን ነገር እግዚአብሔርን እያመሰገንን የምንኖርበት ሰዓት ነው አሁን። ሄለን የምሬን ነው፣ እውነቴን ነው። በተለይ ደግሞ ማለት ነው ደካማ አባትሽ ማለት ነው በጣም ነው የሚያዝነው። ትላንት እናትሽ እንደዛ ስትናገር እኔ በቃ በጣም ነው ያዘንኩት። እግዚአብሔር ምስክሬን መድኃኔዓለም በሚያውቀው። እና አንቺ ጎበዝ ነሽ ሄለን፣ አንቺ ጠንካራ ሰው ነሽ። የእውነቴን ነው የምነግርሽ። ሰው መጣ ሄደ፣ በእግሩ መጣ በእግሩ ተመልሶ ሄደ። እኔ ውስጥሽን አየሁትኝ ትላንትና። አንቺ ምንም ደስተኛ አይደለሽም። የእውነቴን ነው የምነግርሽ። ከላይ ግን ዘንጠሻል፣ በጣም አምሮብሻል። ግን ውስጥሽ ሌላ ሄለን ነሽ። እኔ በትላንትናው አነጋገርሽ ማለት ነው በጣም ነው ያየሁሽኝ፣ በጣም ነው ያሳዘንሽኝ። እግዚአብሔር ደግሞ የሚያበረታ አምላክ ነው። እግዚአብሔር ታሪክን የሚቀይር አምላክ ነውና እግዚአብሔር ታሪክሽን ቀይሮ ያሳየን። ደግሞ እንደገና ማለት ነው አንቺ በጣም ትንሽ ልጅ ነሽ ሄለን፣ ጌታን ነው የምልሽ። በጣም ትንሽ ልጅ ነሽ። ወደፊትሽ በጣም ብዙ ነገር የሚጠብቅሽ ልጅ ነሽ። ስለዚህ ይሄን ያህልም የምትጨነቂበት ጉዳይ አይደለም እኮ። ለማን አባቱ ብለሽ ነው አገርሽን ለቀሽ እንደኛ የምትሰደጂው? እኔ በበኩሌ ማለት ነው የምር ጌታን ስደት በእኛ ይብቃ ነው የምለው። ምክንያቱም የስደት ጥሩ የለውም፣ የስደት መጥፎ እንጂ። ስንቱ በባህር እንደተበላ፣ ስንቱ የጊንጥ እራት የእባብ እራት እንደሆነ እኛንን የምናውቀው። እውነቴን ነው። ስለዚህ ማለት ነው ስደትን ሳትመኚ አገርሽ ላይ ሆነሽ ማለት ነው እኛ በፊት የምናውቅሽ ሄለን አንቺ ከወንድሞችሽ ጋር ስትመጪ፣ ከውብዬ ጋር ስትመጪ፣ ከእናት ከአባትሽ ጋር ስትመጪ በጣም ብዙ ስድብን፣ በጣም ብዙ የሚጻፉ በጣም መጥፎ መጥፎ ስድቦች አነባለሁ እኔ comment ላይ። እነሱን ሁሉ ተቋቁመሽ ራስሽን ጎበዝ ጀግና አድርገሽ famous የሆንሽ ጎበዝ ልጅ ነሽ። መድኃኔዓለምን እኔ በዚህ ነው ማቅሽ እንጂ ማንም ከእንዳልክ ጋር መተሽ ያወቀሽ የለም። እውነቴን ነው። እንዳልክ ትላንትና መጣ፣ ትላንትና ተመልሶ ሄደ። እንኳንም ቆይተሽ ፍቅርም አልጀመርሽ አብረሽው፣ እንኳንም በትዳር ሆነሽ አልወለድሽለት፣ አልከበድሽለት፣ ምንም አብረሹ ሆነሽ ያፈራሹ ንብረት የለም። ምክንያቱም አብሬው ያፈራሁት ነገር አለ፣ እንደገና ደግሞ የወለድኳቸው ልጆች አሉ ብለሽ ታስቢ ነበር፣ ያ ነገር ቢኖር ማለት ነው። ገባሽ አይደለ? አንቺ ምንም አይነት የቀረብሽ ነገር የለም። እውነቴን ነው። እንኳንም ፍቅር ውስጥ ሳትገቡ በደንብ የበለጠ ሳትገቢ እንደገና ደግሞ ምንም አይነት ነገር ሳይኖርሽ እንኳን በሰላም ተለያየሽ የኔ እናት። ትንሽ የሚከብደው ማለት ነው ተጋብታችሁ ቢሆን፣ ልጅ ወልዳችሁ ንብረት አፍርታችሁ ቢሆን፣ ንብረቴን ለማትቼ እሄዳለሁ፣ ልጆቼን የደከምኩባቸው ለማትቼ እሄዳለሁ ብለሽ ታስቢ ነበረ። ግን አሁን የኔ እናት ትላንትና ለመጣ ሰው ትላንትና ነው ያወቅሽው። በእርግጥ ያደረገው ነገር ይጎዳል፣ ግን ቢሆንም ይሄን ያህልም ደግሞ ማለት ነው አገርን ትቶ የሚያስኬድ ነገር አይደለም። ሄለን አንቺ ጎበዝ ነሽ እኮ ማርያምን። አሁንም ደግሜ የምልሽ ማለት ነው እኛ የምናቅሽ ከእናት ከአባትሽ ጋራ፣ ከወንድሞችሽ ጋራ፣ ከውብዬ ጋራ ነው የምናቅሽ እንጂ ከእንዳልክ ጋር አናቅሽም። እንዳልክ ትላንትና የመጣ ሰው ነው። ትላንት መጣ፣ በራሱ እግር መጣ፣ በራሱ እግር ወጥቶ ሄደ። በቃ አከተመ አከተመ። እንኳንም ቀረብሽ። ስለዚህ ማለት ነው አሁንም ለማን አባቱ ደስ ይበለው። እንደውም እንደዚህ ሆነሽ ራሱ ትላንትና ስላየሁሽ በጣም ነው የተናደድኩብሽ። የምር እውነቴን ነው። እንደዚህ በቃ እኔ ምናምን ተስፋ ያደረግኩበት ነገር ምናምን ስትይ በጣም ተናድጄብሻለሁ። የእውነቴን ነው የምነግርሽ። እኔ በእንደዚህ አይነት ነገር አልጠበቅኩሽም ነበረ። አንቺ ጠንካራ ጎበዝ፣ በቃ ምን ብዬ ልንገርሽ፣ እንደዛ በጀግንነትሽ ነበረ የማቅሽ፣ በጉብዝናሽ ነበረ የማቅሽ ማለት ነው። ማን ደስ ይበለው ብለሽ ነው ትላንትና ወጥተሽ ጭንቀትሽን የተናገርሽው። አንቺ መናገር ያለብሽ አንቺ ጎበዝ እንደሆንሽ፣ እንደምትቺ፣ ማንም ሰው እንዳላቆመሽ፣ በራስሽ እንደቆምሽና እዚህ እንደደረስሽ ነው አይደል እንዴ? ማንም የሚያውቀው አንቺም የምታውቂው። ስለዚህ ማለት ነው እንኳን ሀገርሽን ትተሽ ልትሰደጂ የኔ እናት የሚቻለውን ነገር ሁሉ ማለት ነው። በጣም ብዙ መልካም መልካም እህቶች አሉሽ። የሚቻለውን ነገር አድርገን አባትሽን እየተንከባከብሽ እዛው አባትሽ ጎን ሆነሽ እንድትኖሪ ይሆናል እንጂ ለማን አባቱ ብለሽ ነው ሀገርሽን ትተሽ የምትሄጂው? ለማን አባቱ ብለሽ ነው የምትሰደጂው? እናትሽስ እንደዛ ተንገብግባ ትላንትና እኔስ ያለችው እኮ አንጀቴን የበላች ማርያምን። እኔ እናቴን ነው ትላንትና ፈትለ እንደዛ ስትሆን እናቴን ነው ያስታወሰች። መድኃኒዓለምን ነው የምላችሁ። ችግር አይኑ ይጥፋ፣ ችግር አይኑ ይጥፋ ማርያምን። እና ደግሞ ማለት ነው አንቺ ባለፈው የባልትና ውጤት ምናምን ነገር ከፍቻለሁ፣ የባልትና ውጤት ከፍቻለሁ፣ በርበሬ፣ ቅቤ፣ ሽሮ ምናምን ነገር ለጥፈሽ የሀገር ልብስ ለጥፈሽ ባለፈው post አድርገሽ ነበር። ያንቺ ነው ወይስ የሌላ ሰው ነው? ያንቺ ከሆነ ማለት ነው እሱን አስፋፍቶ እሱ ይስፋፋና እሱን እየሰራሽ ባለፈውም ቪዲዮ ሰርቼ ለቅቅ ያለው ደርሶሽ ከሆነ ማለት ነው እሱን እየሰራሽ አስፋፍተሽ እዛው አባትሽ ጎን ሆነሽ እንድትሰሪ ይደረጋል እንጂ እንደገና ደግሞ በልጅነትሽ በእናትሽ እኛ እኮ አንዴ ሲሞላልን አንዴ ሲጎልብን፣ ማርያምን እውነቴን ነው። በተለይ ቤተሰብ ያለው ሰው ማለት ነው እንዲሁ በስደት ነው የሚቀረው። አንቺ አሁን ለቤተሰቦችሽ አይደለም የምትወጪው፣ ለቤተሰቦችሽ አይደለም የምትሰደጂው። ለቤተሰቦችሽ ስትይ እንዳይጎልባቸው ስትይ አንቺ ምንም አይነት ነገር ሳይኖርሽ ነው የምትቀሪው። ማርያምን እውነቴን ነው። ምክንያቱም እኔ በራሴ ስለማውቀው ነው። ስለዚህ አርፈሽ ሀገርሽ ላይ ቁጭ ብለሽ እንደገና ደግሞ እናትሽም ሱቅ አላት ውጭ ላይ ደጇ ላይ የሰራችሁ ባለፈው ቪዲዮ ስትሰሩ አይተናል። እና ያ የእናትሽም ሱቅ ቢሆን ተስፋፍቶ በደንብ እንድትሰሪበት ይደረጋል እንጂ ለማን አባቱ ደስታ ብለሽ ነው። እንደገና ደግሞ ወጥተሽ ማለት ነው አዲስ አበባ እየሄድሽ አንቺ የግዴታ እዛ አርባ ምንጭ ብቻ አይደለም መቀመጥ ያለብሽ። አዲስ አበባ እየሄድሽ በጣም ትላልቅ YouTuber ኦች አሉ። ከእነሱ ጋር እየተዋወቅሽ እነሱን prank እያደረግሽ ጎበዝ ነሽ። እኔ ለአንቺ አልነግርሽም፣ ለአንቺ አልመክርሽም። ማርያምን እውነቴን ነው። አንቺን አልመክርሽም። አንቺ ቪዲዮ በመስራት በ prank ኡም በሁሉም ነገር ጎበዝ እንደሆንሽ ነው የማውቀው። እየሄድሽ ትላልቅ YouTuber ኦች አሉ። ከእነሱ ጋር prank እያደረግሻቸው እየሳቅሽ አንቺንም ማሳደግ ትችያለሽ፣ እነሱንም ማሳደግ ትችያለሽ። ሰው እንደሚያደርገው አንዴ በእነሱ እየተለቀቀ አንዴ በአንቺ እየተለቀቀ የትና የት ትደርሻለሽ። እንደገና ደግሞ share እያደረግን like እያደረግን ለተቻለው እያደረስን YouTuber ሽ እንትንሽ subscribe ሽ እንዲበዛ እናደርጋለን፣ ከፍ እንዲል እናደርጋለን እንጂ ለማን አባቱ ብለሽ ነው የምትሰደጀው? ማርያምን እኔ ትላንትና ፈትለ ቤተሰብ በጣም ነው ያሳዘነችኝ። አይ እኔ እኮ ነኝ የጎደለብኝ ስትል የእኔ እናት በጣም ነው ያሳዘነችኝ። ማርያምን ብዙ ነገር አለ። ማርያምን እውነቴ ነው። እኔ እዚህ ሀገር ስመጣ ማለት ነው እናቴ ምን እንዳለችኝ እስካሁን ድረስ ኮንትራት እና ሄለን እኔ ማርያምን በፊት ገና ስመጣ እዚህ ኮንትራት ቤት ሆኜ ማለት ነው እናቴ ያለችኝ ነው ትዝ ያለኝ እና ፈትለ ትላንትና የተናገረችውን ነገር አስቤ ምንም ነገር በቃ እንደዚህ ነው አንጀት የተላወሰው። ማርያምን እውነቴን ነው ቤተሰብ ገብርኤልን አሁን እዚህ ጋር ወጥቼ ለይምሰል አይደለም እንደዚህ መሆኑ ግን ከልቤ ነው። የልቤን ደግሞ እመብርሃን ታውቃለች። ምክንያቱም ችግር ያወቀ ሰው ችግር የደረሰበት የእናቱ የማይረሳ ቃል ባይምሮ ያለ ሰው ማለት ነው የእውነት ሌላ ሰውን ይረዳል። እና ትላንትና እኔ ፈትለ እንደዛ ስትሆን በጣም ነው ያሳዘነችኝ። ማርያምን በጣም ነው ያሳዘነችኝ። አንቺ እኮ እስከ ዛሬ ድረስ ቤተሰብሽን ቀጥ አድርገሽ ያሽው ማለት ነው ተሰደሽ አይደለም፣ በሀገርሽ ላይ እየሰራሽ ዩቱብ በሚከፍልሽ በወር በምታገኙ ነው አይደል እንዴ? ቤተሰብሽን ቀጥ አድርገሽ ያሳየሽው የያሽው ማለት ነው። ስለዚህ እዛም ሆነሽ የሚያቅትሽ ነገር የለም። ሰርተሽ እንደ በፊቱ ቤተሰብሽን እንደምትጦሪው፣ ቤተሰብሽን እንደምታግዥው ሁሉ እዛም ሆነሽ ዩቱብሽን እየሰራሽ ቤተሰብሽን ታግዣለሽ እንጂ ስደት ክፉ ነው። የስደት ደግ የለውም። ስደት አልጋ በአልጋ አይደለም። በጣም ብዙ ችግር አለ። አሁን ራሱ ማለት ነው ስራ አጥተው ቁጭ ብለው የስራ ያለ እስቲ ስራ ፈልጉልኝ የማይል የለም። እውነቴን ነው። እና ዓለም ተገለባብጣለች። ሁሉም ነገር አልጋ በአልጋ አይደለም። እንደገና ደግሞ ማለት ነው አይደለም ሄለን፣ ማንኛውም ሰው ሲሰደድ ማለት ነው እዛ የሚሄድበት አገር የራሱ የሆነ ሰው መኖር አለበት። ምክንያቱም በቃ በጣም ብዙ የሚያስፈልገው ነገር አለ። እኔ በጣም ብዙ ነገር ነው የሰማሁትኝ። የእውነት እውነቴን ነው። አሜሪካንም ኖሩ፣ ካናዳም ኖሩ፣ አውሮፓ፣ የትም አረብ ሀገራትም ቢሆን ማለት ነው ቤተሰብ የራስ ሰው ያስፈልጋል። ማንኛውም ሰው ሲሰደድ የራሱ ሰው ያስፈልገዋል አጠገቡ የሚሆን። ምክንያቱም በተለይ ወደ አረብ፣ ወደ አሜሪካኑ፣ አውሮፓ፣ ወደ ካናዳው ምናምን በጣም ብዙ ነገር ነው የሰማሁት ቤተሰብዬ፣ በጣም ብዙ ብር እንደሚያዝ ለዛ ሰው ሲባል፣ ያ ሰው ገና ከኢትዮጵያ ሲወጣ ማለት ነው ለሱ ተጠያቂ የሚሆነው ሰው ተያዥ ማለት ነው እንደሚያስፈልገው፣ ቢታመም ለሆስፒታሉ፣ ቤቱ ሙሉ እንዲሆን፣ እንዳይራብ፣ እንዳይቸገር አስቤዛ የሚያስፈልገውን፣ የቤት ክራዩን፣ ይሄ ሁሉ ከእንትን ውስጥ ገብቶ ነው በጣም ብዙ ብር ተከፍሎ ማለት ነው። ብዙ ብር ተከፍሎ ማስያዣ ያ ሰውዬ ከኢትዮጵያ መጥቶ እዛ የሚኖርበት አገር ተስተካክሎለት ስራ ይዞ እስከሚኖር ድረስ ማለት ነው ደጋፊ ስለሚያስፈልገው ያ ነገር ሁሉ ታይቶ ነው አንድ ሰው ከሀገሩ የሚወጣው። ሰው ያለው ሰው ማለት ነው ሰው የሚያስፈልገው። በአሁን ሰዓት የኔ እናት ይሄ ሁሉ የሚያደርግ ሰው ማን አለ? እንደው ያለንን አንዱ ከአንዱ ከተሻለ ያለንን እንካፈል፣ ምንም ችግር የለውም በማለት ነው እንጂ ሁሉም የጎደለበት እኮ ነው። ጌታን እውነቴን ነው። ሁሉም የጎደለበት ግን አንዱ ከአንዱ ከተሻለ ምንም ችግር የለውም ተብሎ ነው። የእውነት ተረቱ ራሱ ማለት ነው የቁንጫ ቆዳ ለአስር ይበቃል እንደተባለው ማለት ነው። አንድ ብር ያለው 50ውን ቢያካፍል ምንም ችግር የለውም። እግዚአብሔር ይከብርበታል እንጂ ምንም አያፍርበትም። የእውነቴን ነው። እና በጣም ብዙ ብዙ በጣም ብዙ ችግር አለው። በጣም ብዙ ችግር ስደት በጣም ብዙ ችግር አለው። አልጋ በአልጋ አይደለም። እውነቴን ነው። እግዚአብሔር በሚያውቀው እኛ ያለንበትን ጠይቁን። ስደት በእኛ ይብቃ። ስለዚህ ሄለንዬ አንቺ ማድረግ ያለብሽ እዛው ቤተሰብሽ ጋር ሆነሽ ማለት ነው። ቤተሰብሽ ጋር ሆነሽ ከቤተሰብሽ ጋራ እኛም ደግሞ የአቅማችንን እናደርጋለን። የእውነቴን ነው። ምክንያቱም ማንም እንደው ሰው ተቸግሮ እንዲያይ ማንም አይፈልግም። እውነቴን ነው። ስለዚህ የአቅማችንን እናደርጋለን። አታስቢ፣ እግዚአብሔር አለ። ይህን ያህልም ደግሞ ልብሽ አይሰበር። እውነቴ ነው። ትናንትና በጣም ውስጥሽ እንዳዘነ ነው እኔ የማውቀው። ከላይሽ ጸጉርሽን አሳምረሻል፣ ፊትሽም ቆንጆ ሆኗል፣ ልብስሽም አለባበስሽ ጥሩ ሆኗል። ግን ውስጥሽ ያንቺ አይደለም። እውነቴ ነው። እኔ በተረዳውሽ መጠን ማለት ነው። ይሄንንም አስተካክለሽ ልክ ቪዲዮውን ቅድም ያልኩት ነገር አለ መጀመሪያ አካባቢ በጣም ብዙ ትላልቅ ዩቱበሮች አሉ። ከእነሱ ጋር ሆነሽ ማለት ነው እዛ ራስሽን ማሳደግ ትችያለሽ። የእውነቴን ነው። ስለዚህ እንደዚህ አይነት ሀሳብ እንዳታመጪ፣ ደስ የሚል ቪዲዮ እየሰራሽ እንደ ድሮሽ ከወንድሞችሽ ጋራ ከእናትሽ ጋራ ነይልን ነው ምለው። ዛሬ በጣም ከፍቶኝ ነው የተናገርኩት ቤተሰብዬ። ምክንያቱም ፈትለ የተናገረችው ነገር በቃ በጣም አሳዝናኛለች። ማርያምን በቃ እናቴን ስላስታወሰች ማለት ነው። እና ይህንን ለማለት ነው የመጣሁት ቤተሰብ። አመሰግናለሁ።